ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደ ወትሮዬ በአዲስ ነገር ተመልሻለሁ። እንግዲህ ዛሬ ደግሞ ያዘጋጀውላችሁ እኔ እየተጠቀምኩበት ያለው ለእናንተም ይጠቅማችኋል ብዬ በማሰብ ይዤላችሁ ቀርቤያለሁ። እኔ በጣም ወድጀዋለሁ። ሁልጊዜ የምጠቀመው ነገር ነው። ያው በሳምንት አንዴ ብትጠቀሙት በጣም አሪፍ ነው፣ ጸጉራችሁን በታጠባችሁ ቁጥር ማለት ነው። በነገራችን ላይ ይሄንን ቫዝሊን ሳያልቁላ ነው የማስመጣው እና በጣም ነው የወደድኩትኝ። በጣም በጣም ሰውየው ለሰውነቴ ለእግርሽ ምናምን ብሎ ነው የሚያመጣልኝ። እኔ ግን ጸጉሬን ነው የምቀባው፣ ምክንያቱም በጣም ነው የምወደው። በጣም አሪፍ ለጸጉር በጣም በጣም አሪፍ የሆነ ቅባት ነው ብዬ ነው የማስበው። ምክንያቱም እኔ በጣም አሪፍ የሆነ የተጠቀምኩበት ማለት ነው። እንግዲህ እንዴት ነው የምናዘጋጀው የሚለውን አብረን የምንመለከት ይሆናል። እንደምታዩት ቫዝሊኑ ይሄ ነው። እንግዲህ እኔ የሚበቃኝን ያህል 2 ማንኪያ አድርጌያለሁ ማለት ነው። ምክንያቱም ለአንድ ሳምንት ነው የምጠቀመው። ምንም አይበላሽም፣ ምንም አይሆንም፣ አሪፍ ነው እና እዚህ ጋር እሳት ላይ በዚህ መልኩ ውሃ የተወሰነ ውሃ እናደርግና እሳት ላይ እሳቱን ለብ ባለ ብዙም ሳይሆን ማለት ነው በቀስ አድርገን ዝግ ባለ እሳት በዚህ መልኩ ቫዝሊኑን እናቀልጠዋለን ማለት ነው። ውህዱ እስከሚዋሃድ ድረስ እንዲቀልጥ እናደርጋለን ማለት ነው። በዚህ መልኩ እንግዲህ እያቀለጥኩት ይቅርታ፣ በዚህ መልኩ እያቀለጥኩት ይገኛል። ጧት ጧት ድምፄን ያዝ ያደርገኛል እንደሆነ አላውቅም እና በዚህ መልኩ እንግዲህ እያቀለጥኩትኝ እገኛለሁ ማለት ነው ውዶችዬ። በጣም በጣም አሪፍ ውህድ ነው፣ አሪፍ ነገር ነው። በተጠቀሙት የእውነት ምክንያቱም እኔ ያላረኩትን ያልጠቀምኩትን ነገር ለእናንተ ይዤላችሁ አልቀርብም። ምንም አይነት side effect የለውም በጸጉራችሁ ላይ ምንም አይነት የሚያመጣው ችግር የለም ማለት ነው እና በጣም ምርጥ ነው። እኔ በጣም ወድጀዋለሁ። እንግዲህ በዚህ መልኩ እያቀለጥኩት እገኛለሁ። ውሃ እስከሚሆን እስከ ፈሳሽ እስከሚሆን ድረስ በዚህ መልኩ እናቀልጠዋለን። ቁርንፉዱንና መጥበሻ ቅጠሉን ፈጭቼ ነው ያዘጋጀሁት። ሁለቱን በመፍጨት አንድ ላይ ነው እያዋሃድኩት ማለት ነው። እናንተ እንደፈለጋችሁ መጠቀም ትችላላችሁ። እኔ ግን ፈጭቼዋለሁ ማለት ነው። ፈጭቼ ነው ያዘጋጀሁት እና በዚህ መልኩ እንግዲህ ዘይቱ ቫዝሊኑ ቀልጦልኛል። እንደምትመለከቱት ቁርንፉዱንና የመጥበሻ ቅጠሉን ጨምሬበታለሁ። ከዛ በዚህ መልኩ አብረን እናዋህደዋለን። በነገራችን ላይ ዘይት ዘይቱን እኔ የትኛውም mix ሳዘጋጅ ዘይት ዘይቱን ሳልጨምር እንትን አልልም። ምክንያቱም ዘይት ዘይቱንም በጣም ምርጥና አሪፍ ለጸጉራችን የሆነ ለጸጉራችን ጠቃሚ የሆነ ዘይት ነው እና በየትኛውም ቤት አለ ዘይት ዘይቱን ሁላችንም ቤት እናገኘዋለን። በነገራችን ላይ ባለፈው የበቆሎ ዘይቱን አሳያችኋለሁ ብዬ ነበረ። በአጋጣሚ ስላልተመቸኝ ሳላሳያችሁ ቀረው። የበቆሎ ዘይቱን በጣም ምርጥ ለጸጉር በጣም እኔ የተመቸኝ ነው። እሱም በታጠብኩ ቁጥር እሱን ነው ውስጥ ውስጡን የምቀባው። ከዛ በኋላ ያው ጫፍ ጫፉን ነው ቫዝሊን የምቀባው። ዘይት ዘይቱኑ ይሄ ነው አሁንም ጨምረው ዘይት ዘይቱን ይሄ ጣሳው ነው። ይሄንን ነው ብዙ ጊዜ የሚያመጡት። በጣም ልጁ የሚገርማችሁ ባዶን ይጠጣዋል፣ ዘይቱን ባዶን ይጠጣዋል። በጣም አሪፍ ነው ለውስጥ ለውስጥ ለሆድ ድርቀት፣ ለአንዳንድ ነገሮች አሪፍ ነው ይላል። ይሄንን ዘይቱን በዚህ መልኩ ጨምሬያለሁ ማለት ነው። እንግዲህ ይሄ ዘይት እሱ ጸጉሩን ነው የሚቀባው ብዙ ጊዜ ጸጉርሽን ተቀቢ ብሎ ነው እንደውም ለኔ ቀንሶ የሰጠኝና በጣም አሪፍ ነው ለጸጉር፣ shine ነው የሚያደርገው ጸጉራችሁ እንዲህ normal ራሱ ብትቀቡት የሆነ ፀሐይ ላይ ስትቆሙ የማብረቅረቅ እንትን አለው ጸጉራችሁ shine ያደርጋል እና በጣም አሪፍና ምርጥ ቅባት ነው። ዘይት ዘይቱን በጣም አሪፍ ነው፣ ወድጄዋለሁ እኔ። እንግዲህ ሁላችሁ ውዶችዬ በዚህ መልኩ እሳት ላይ እያዋሃድኩት እገኛለሁ። ለብ ባለ እሳት እንዳይጎረና ነው የሚባለው፣ ሌላ እንትን ሽታ እንዳያመጣ ለብ ባለ ዝግ ባለ እሳት በዚህ መልኩ እያዋሃድኩት እገኛለሁ። በጣም ደስ የሚል ውህድ ነው እየሰጠኝ፣ በጣም አሪፍ ነው የሆነልኝ። እኔ በጣም ወድጄዋለሁ ውዶችዬ። እህቶቼ ጸጉራችሁን መንከባከብ አትርሱ። በእርግጥ እኔ ብዙም ጊዜ ትኩረት አልሰጠውም ለጸጉሬ፣ ግን ቢሆንም እንዲህ በተመቸኝ ሰዓት አንዳንዴ እሰራለሁ። ያው ቤቱ ትንሽ ለእንደዚህ አይነት ነገር ለመስራት አይመችም። ምክንያቱም ወይ ሰዎቹ ድንገት ይነሳሉ፣ ማሽን ለማጮህ አልችልም። እንደዚህ ድምፅ እንኳን ለማውጣት ከሚተኙበት ራቅ ብዬ ነው ድንገት ይመጣሉ እያልኩ በቃ በሰቀቀን ነው የምሰራው እና እንደዚህ የመስራት ቦታ በጣም ይቅርታ በኢየሱስ ስም መስራት አቅም እያለ ነገር ግን የቦታ ማጣት እንግዲህ ያው እየገታን ነው ማለት ነው። እንግዲህ በዚህ መልኩ ውህዴ ደርሶልኛል። እናንተ በፈለጋችሁት ነገር ማጥለል ትችላላችሁ። ንጹህ ጨርቅም ካላችሁ ማጥለል ትችላላችሁ። እኔ ግን ለጊዜው በማጥለያ ነው እንደዚህ ያጠለልኩትኝ። ማጥለያው ብዙም አያወርድም ማለት ወደታች አያወርድም። ይሄ ገሰሱን ነው የሚባለው። ያው እንግዲህ አማርኛ ትንሽ ችግር አለ እና እንግዲህ በዚህ መልኩ አጥልየዋለሁ። ከስር ከታች ውህዱን የቀረልኝ ከላይ ሚክሶቹ ቀርተዋል ማለት ነው። እንግዲህ በዚህ መልኩ ውህዴን አዘጋጅቻለሁ። እውነቴን ነው የምላችሁ በጣም ነው የወደድኩትኝ። በጣም አሪፍ አሪፍ የሆነ ለጸጉራችሁ ምርጥ ውህድ ነው፣ ተጠቀሙት። እኔ በጣም ወድጄዋለሁ። እንግዲህ ውዶችዬ በዚህ መልኩ ይኸውቺ እቺን እንደምታዩት ቫቲካ ቅባት ናት። እና በነገራችን ላይ ውዶችዬ የውስጥ ጭንቅላታችሁን ቆዳውን ቫዝሊኑ እንዳትቀቡት፣ ምክንያቱም የውስጥ ቆዳችንን የቀዳዳዎቹን ስለሚደፍነው ጸጉራችን እንዳያድግ ተጽዕኖ ያደርጋል። ስለዚህ የቆዳችንን ስኪሉን እንዳትቀቡት፣ ፈሳሽ ቅባት እንደዚህ ውስጥ ውስጡን ከተቀባችሁ በኋላ ከዛ በኋላ ቫዝሊኑን ደግሞ ጸጉሩን መቀባት ትችላላችሁ። በነገራችን ላይ ጸጉሬን ታጥቤው ቁጥርጥር ሰርቼው 15 ቀኑ ነው ጸጉሬና ያው በየቀኑ ማመንጨሩ ሰለቸኝና እንደዚህ ቁጥርጥር ለ15 ቀን እንደዚህ ሰራዋለሁ እና ጸጉሬ እውነቴን ነው የምላችሁ እኔ አሪፍ ለውጥ አይቼበታለሁ። እንደ ማንኛውም ደግሞ በደንብ ብከባከበው አሪፍ ለውጥ ይኖረዋል ብዬ ተስፋ አደርጋለሁ ማለት ነው። እንግዲህ ውዶችዬ እንግዲህ ከወደዳችሁት አሁንም like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም ደግሞ ለወገን ለእህት ለወንድሞቻችሁ ለጓደኞቻችሁ አጋሩልኝ። በጣም ሽታው ደግሞ ደስ የሚል ሽታ ነው ያለው። ምክንያቱም የቅርንፉዱና የመጥበሻ ቅጠሉ ደስ የሚል ሽታ ሰጥቶታል። በጣም ደስ ነው የሚለውን ወድጄዋለሁ። እንግዲህ በዚህ መልኩ የጸጉሬን ጫፍ ጫፉን እየተቀባሁት ነው፣ አገዳ አገዳው ማለት ነው። ውስጥ ውስጡን ፈሳሽ ቅባት ከተቀባችሁ በኋላ እንደዚህ አገዳውን በደንብ አድርጋችሁ እሽት አድርጋችሁ በማዋሃድ መቀባት ማለት ነው። በጣም አሪፍ ነው። በጣም እኔ ወድጄዋለሁ። እና ውዶችዬ እንግዲህ ከወደዳችሁት አሁንም ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ፣ አበረታቱኝ። Share፣ like፣ subscribe በማድረግ እንድትደግፉኝ ውዶችዬ ሁሌም የዘወትር መልእክቴ ነው። እና እንግዲህ በዚህ መልኩ እንደምታዩት ሁሉንም part እያዳረስኩ ትገኛለሁ። ሁሉም ቦታ መዳረስ አለበት፣ የሚቀር ቦታ የለም። እኔ በጣም ወድጄዋለሁ። በጣም አሪፍ ነው። እንግዲህ ጸጉሬ 2 አመት የሆነው ነው መሰለኝ፣ አዎ 2 አመቱ እና በጣም አሪፍ ነው፣ ተመችቶኛል። እና ውስጥ ውስጡን ጭንቅ እንዳትቀቡት፣ ምክንያቱም እንዳልኳችሁ የማደግ እንትኑን ይገተዋል። ቫዝሊን ስለሆነ ምርግ ስለሚል ውስጡ ላይ ያለውን ቀዳዳዎችን ይዘጋዋል እና ያ ደግሞ ለማደግ ተጽዕኖ ይሆናል ለጸጉራችን ማለት ነው። እንግዲህ እንደነገርኳችሁ ውስጥ ውስጡ ሌላ ፈሳሽ ቅባቶች ዘይት ዘይቱን ሊሆን ይችላል እና የምትጠቀሙትን ፈሳሽ ቅባቶች ተጠቅማችሁ ያው የጭንቅላታችሁ ደግሞ እንዳይደርቅ፣ በሚደርቅ ሰዓት ያው እንትን ያለ እንደ እከክ ነገር የሚወጣ ነገር ይኖራል። ስለዚህ ድርቀት ማለት ነው። ያ እንዳይኖር ፈሳሽ ቅባት ተቀቡ። ከዛ በኋላ እንደዚህ ደግሞ አገዳ አገዳ ወይም ዘንግ ዘንጉን ጸጉራችሁን ዘለላ በዚህ መልኩ ተቀቡት ማለት ነው። እኔ በጣም ነው የወደድኩትኝ። በዚህ መልኩ እንግዲህ እንደምታዩት እየተቀባውኝ ይገኛለሁ። ውዶችዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም አድርጎልን በሰላም ሀገራችን ገብተን ከዚህ በላይ የምንሰራበት ሳንሳቀቅ በነጻነት ቪዲዮ ቀርጸን በነጻነት ሀሳባችንን share ለማድረግ እግዚአብሔር አምላክ እድሜና ጤና ሰጥቶ በሰላም ለሀገራችን ያብቃን ነው የምለው። ምክንያቱም በስደት ምንም ነገር መስራት አይቻልም። በስደት እንኳን አይደለም እንደዚህ አይነት ነገር ለመስራት ጤነኛ ሆኖ ለመቆም ራሱ በአሁኑ ሰዓት በጣም ከባድ ነው። በተለያዩ ቦታ የሚሰሙ ነገሮች በጣም የሚያስፈሩ የሚያስጣሉ ነገሮች ናቸውና እግዚአብሔር አምላክ ሀገራችንን ሰላም አድርጎ በሰላም ለሀገራችን ያብቃን ማለት ነው። እንግዲህ በዚህ መልኩ ውስጥ ውስጡንም እየተቀባው ትገኛል። ያልደረሰ ያልደረሰ ቦታው ማለት ነው። እንግዲህ ውዶችዬ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ከወደዳችሁት እንደተለመደው like፣ share፣ subscribe በማድረግ አበረታቱኝ። ሀሳብ አስተያየታችሁንም በ comment ላይ አስቀምጡልኝ ማለት ነው። ውዶችዬ የዘውትር ድጋፋችሁ አይለኝ። በነገራችን ላይ ወደ ውጭ እያየው ነው፣ አንዳንዴ ቃላቶች ይጠፉብኛል። ማን መጣ ማን ከፈተ በር እያልኩ ነው። እንግዲህ በሰቀቀን ነው የምንሰራው። እግዚአብሔር አምላክ ከዚህ ሰቀቀን ይሰውረን። እንግዲህ እንደምታዩት ዞማዬ ይሄንን ይመስላል።
አንድ ከ3 ቀን በኋላ እንግዲህ ፈታዋለሁ ብዬ አስባለሁ። ጸጉሬ አንድ 15 ቀን ሆኖታል፣ ይበቃዋል ማለት ነው ውዶችዬ። እንግዲህ በዚህ መልኩ ተቀብቻለሁ ጸጉሬን። እኔ በጣም ነው የወደድኩትኝ፣ ምርጥ የሆነ ውህድ ነው። ሽታው ደግሞ በጣም ደስ ይላል። የቁርንፉዱና የመጥበሻው መሰለኝ። እና እንግዲህ እንደምትመለከቱት ቫቲካውን እንደዚህ በመቀባት አናት አናታችሁ ውስጥ ውስጡን ቅላችሁን በመቀባት ከዛ በኋላ ይሄንን አገዳ አገዳውን መቀባት ማለት ነው። ምክንያቱም የውስጥ እንትናችሁን ከተቀባችሁ እንደነገርኳችሁ የማደግ እድሉን ይዘጋዋል፣ ቀዳዳው ስለሚደፈን ማለት ነው። እንግዲህ ወዳችኋለሁ፣ አከብራችኋለሁ። Bye bye።